ወይዬ።
ብር አላገኘሽም እንዴ?
እማዬ እኮ ይሄን ያክል ብር የለኝም አለችኝ እና ወንድሜ ልጠይቀው ነው። አንዴ መልሼ ልደውልልሽ።
እሺ በቃ ደውይ።
አሚቱ ደግሞ ምን ልትሰሪ መጣሽ?
ናፍቀኸኝ።
ትሽ አልቀረብሽም። ቆይ አንዴ ሚጡ። Hello። ኧረ በእናትህ አጨቅጭቀኝ። በቃ ሰርቼ እከፍልሃለሁ። አሁን ኪሴ ውስጥ ገንዘብ የለም። ቆይ አንዴ።
ስሚ ቤቲ፣ እባክሽ ወንድሜም ችግር ውስጥ ነው መሰለኝ፣ ብር የለውም እና ይቅርብኝ መሰለኝ ይሄ ፕሮግራም።
እሺ በቃ እሺ።
እሺ ቻው።
ምን ፈለግሽ?
ናፍቀኸኝ ብዬ የለ በቃ like ነው የመጣሁት። ቻው።
Hello።
Hello አብርሽ፣ ሰፈር ነኝ።
የት ነሽ? እሺ መጣሁ።
እሺ።
ስሚ ቤቲ፣ ይህን ገንዘብ ለሚጡ ስጭልኝ። እሺ?
እሺ።
እኔ እንደሰጠሁሽ እንዳልነግራት። እሺ?
እሺ። ብሩ ተገኝቷል፣ ቶሎ ነይ።
ከየት አገኘሽው ግን ብሩ?
Father ሁለታችንም ሸፈነልን።
ወይ አመስግኝልኝ። እሺ።
ስሚ፣ ወንድምሽ በጣም ነው የሚወድሽ።
ይሄን ብር የሰጠሽ እሱ ነው?
አይ እሱ አይደለም የሰጠኝ።
አትዋሺ፣ እሱ ነው የሰጠሽ።
እሺ ግን እንዳትነግሩ በቃ እሱ ነው የሰጠኝ።
ሁሉን የቻለ መከራንም ያልፋል። እኔም እጓጓለሁ።
እንዴ አይኔ ነው አብርሽ።
ምን ሆንክ?
አረ sister እኔ በቃ የዘመኑ ልጅ እኮ።
ዝም በል እባክህ ወደዛ። ሚጡ።
ወንድሜ ነው፣ ወንድሜ ነው። ወይኔ ጉዴ!
ውዷ እህቴ ምን እየሰራሽ ነው?
እንትን።
ጭራሽ አቀሳስረ ሞታል። ስለዚህ እህቴ እንደዚህ አይነት ነገር ይለመድሻል?
ኧረ በጭራሽ ወንድሜ።
ይለመድሻል?
ኧረ በጭራሽ።
ጎበዝ የኔ ቆንጅዬ እህት። እና አሁን ቀጥ ብለሽ ወደ ቤትሽ። ወዴት ነው የምትሄጂው?
ወደ ቤት።
ደግሞ እያየሁሽ።
Hello፣ ካሁን በኋላ እኮ አጠገቤ እንዳትደርሺ አለኝ። ከሱ እኮ መለየት አልችልም። ያለ እሱ እንዴት ልሆን ነው?
ሚጡ።
ወንድሜ መጣ፣ ወንድሜ መጣ።
አንቺ ሚጡ ምንድን ነው የምትሰሪው? ትሽ ይሄ የሳሚ ታናሽ ወንድም ነው።
እንዴ ምን ሆነ ነው? ምን ሆነ?
ኧረ በእናትሽ ፍቅር ይዞኛል ምናምን ብሎ ከእሷ ውጭ መኖር አልችልም ምናምን ይላል። እስኪ ቆይ አስቢ፣ እንዴት ሰው ከቤተሰቡ ሌላ ሌላ ሰው ያስበልጣል? አንቺ አሁን ከኔ እኔን እንኳን ተይ፣ ከማዬና ከአባዬ ሌላ አስበልጠሽ የምትወጂ ሰው አለ?
አይ የለም።
ታዲያ ምን አባሽ ሆነሽ ነው? ማለቴ ምን አባቱ ነው?
እኔ እንጃ።
ይኸውልሽ ሚጡዬ፣ ፍቅር ተፈጥሯዊነት፣ ነገር ግን የትኛውም ፍቅር ከቤተሰቦቻችን ሊበልጥ አይችልም። ቅድሚያ መስጠት ያለብን ለቤተሰቦቻችን ብቻ ነው። ደግሞ ፊትሽ ልክ አይደለም።
አይ ትንሽ አሞኝ
እና የሆነ ነገር ልጋብዝሻ።
ወንድሜ።
እቺ አይጥ ቆይ
እንዴ ምን ሊሆን ነው?
ወደ ልትሄድ ነው?
አታያትም እንዴ? ደግሞ ብላ ብላ ሻይ ቡና ትላለች እንዴ?
ኧረ እባክሽ ነው።
ኡፍ።
Hello፣ አሁኑኑ ወደ ቤት ግቢ። አያስቅም። ቆይ አገኝሻለሁ።
ፍቅራችንን አቃማሽ ሲያገናኝ
የእነሱም እኛ ነን እሺ የምንከፍለው።
የማንን?
ምን አባቷ እያለችው ነው ደግሞ?
ስሸናነቅ ዓለም ጠባኝ የኔ ጉለት ሙራቶሽኝ እሳት መስሎኝ ባይኔ ሲነድ ባንቺ ሆኖ የውሃ መንገድ።
ሂሳብ ስንት ነው እናቴ?
ተከፍሏል።
ማን ከፈለ?
እዛ ጋ የነበሩት ልጆች ናቸው።
ምን እየሰሩ ነበር?
ተማሪዎች ናቸው መሰለኝ። ዋይፋይ ሙይልኝ ብለው assignment እየሰሩ ነበር።
ድምቀቴ ድምቀቴ እህቴ።
ሚጡ ቺ አይጥ ወዴት አባቷ ልትሄድ ነው? Hello ሚጡዬ።
ወይ ወንድሜ፣ Class ሆኜ እኮ ነው።
የት ሆነሽ ነው? በእውነት?
አዎ።
እስኪ ማርያምን በይ።
ማ እንዴ አልምልም።
በሚያምር ካፌ ውስጥ ሻይ ቡና እያልሽልኝ ነው? እማዬ የክረምት ትምህርት እየተማረች ነው ብላ ታስባለች። አንቺ እዚህ?
አይደለም እኮ ወንድሜ፣ ዛሬ class የለም ሲባል ጓደኞቼ ለማግኘት ነው ተደብቄ የመጣሁት።
ታዲያ ውሸቱ ምን አመጣው? አሁን ሄጄ ለማዬ ልንገራት ወይስ ገብተሽ ካልሲዎቼን ታጥቢያለሽ?
አይ ችግር የለውም።
እሺ በቃ ቻው። ምን ሆንሽ ደግሞ?
ይቺ እማዬ ናታ።
ምን አደረገች?
እኔ እስከ መቼ ከጓደኞቼ በታች ሆኜ እኖራለሁ?
ማለት?
ሁሉም ጓደኞቼ አይፎን ስልክ አላቸው።
እሺ።
እናማ ግዢልኝ አልኳታ።
አይፎን ስልክ?
አዎ።
የዳ ቅንጡ የአፏጫ አልበቂ ጠዋሉ።
የአፏጫ እኔ ምን አገባኝ?
ቀለኛ። አሁን ቀሉን ተይውና ወደዛ።
የምሬን ነው ወንድሜ።
ይኸውልሽ ሚጡዬ፣ ቤተሰቦቻችን እኮ አቅም ቢኖራቸው ከዚህም በላይ ያደርጉልናል። አቅም ከሌላቸውስ?
አይመለከተኝም። እንደውም እጠፋለሁ።
ቤቱ ሊሰፋኝ ነዋ። መሀል ላይ ያለውን ግድግዳ አፈርሰውና ክፍሌን አሰፋዋለሁ።
እንደዛ ነው፣ እንዳትከተለኝ።
አንቺ ሚጡ
ልቀቀኝ።
እኔን ጥለሽ ወዴት አባሽ ልትሄጂ ነው? ምንድን ነው መኪናውን አልኩትም እንዴ?
አለቃ፣ መንገድ ተዘጋግቶ ሌላ መኪና ልኬልሃለሁ።
ሰላም ነው አለቃ?
ሰላም ነው።
የሆነች ቦታ ደርሼ ልምጣ፣ ታይልኛለህ?
ችግር የለውም።
እሺ፣ አመሰግናለሁ።
እንዳቆይ ደግሞ።
መኪናዋን እያያት በቃ በቃ።
ግን
Hello አለቃ።
Hello።
የቱ ጋ ኖት?
መኪናው ጋ ነኝ። ና ውጪ።
አንተ የድርጅቱን አለቃ አይተዋል እንዴ? ምን ይዘጋል እንዴ?
ይቅርታ ቆየሁብህ። አመሰግናለሁ በጣም።
አለቃ። በጣም ይቅርታ ስላላወቅኩ ነው።
አየህ፣ አንተ ይቅርታ ውስጥ አሁንም አለማወቅነት አለ። ሰውን የምታከብረው በሰውነቱ ነው እንጂ ያለበትን ደረጃ መሰረት አድርጋ አይደል። ለማንኛውም ይሄ 20 ብር ይጠቅማል፣ ያዘው። ቁልፉን ስጠኝ።
አብርሽ ምን ነው
እንዴ? እንዴ ኦ የድሮ ባሌ፣ እንደውም በሱ ነው መታዘዝ የምፈልገው።
አሁን የምጠራኝ ልጅ የድሮ ፍቅረኛዬ ናት። እና ዞዬ።
እሺ።
እንደውም አሸማቂው።
ይቅርታ፣ እንዴት ናችሁ? ምን ልታዘዝ?
አንቺ ነው የጠራሽልን። እሱን ነው የምፈልገው። ስማ አንተ ስጠራ የምመጣው ንቀት መሆኑ ነው።
ይቅርታ፣ እኔን አልመሰለኝም።
ደግሞ የተውክ ቦታ ላይ ነህ፣ አልተለወጥክም።
እሺ ምን ልታዘዝ?
ንቀት መሆኑ ነው እሱ ማያመጣው።
ይቅርታ የኔ እህት፣ ነገሮች እኮ አንቺ እንደምታስቢያቸው አይደሉም።
ማለት?
ይመስለኛል አስተናጋጅ መስሏችሁ ነው አይደለ?
እና ምንድን ነው እባክሽ?
እሱ እኮ አስተናጋጅ ሳይሆን የዚህ ካፌ ባለቤት ነው።
እና ለምን አስተናጋጅ ልብስ ለበሰ?
ቦስ እኮ የተነሳበትን የማይረሳ ሰው ነው። ወደኛ ጋር በመጣ ቁጥር ደግሞ እኛ የምንለብሰውን ለብሶ አብሮን ዝቅ ብሎ የሚሰራ ሰው ነው።
አብርሽ
እሺ፣ አንቺ የተውሽኝ ቦታ ላይ አይደለሁም። አንቺ ግን የተውኩሽ ቦታ ላይ ነሽ። ደግሞ ዱባይ ላይ ከብሩክ ሪል ስቴት የገዛሁት ቆንጆ ቪላ አለ። እሱን ስለማስመርቅ አቅምሽ ከፈቀደ ጋብዤሻለሁ።
ወድሃለው ብለህ ፍቅሯ ላይ አዋጣኝ ጥላኝ ከምትሄድ እንዲህ ጉድ አድርገኝ ግራ ከሚገባኝ ሰማይ ተደፍኖብኝ ላፈቅራት ስነሳ ምነው በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ ምነው ምነው ያኔ በቀረብኝ ልቤን ሰጥቼ እምነቴ ለሷ ጥላኝ ልትሄድ እንዲህ ላበሳ ምን አቀበተኝ ላምና ስነሳ ምን ነበር ያኔ ባላቀረብኳት ቃል ስትገባልኝ በጠረጠርኳት።
አብርሼ እያት ችኳን። በቃ አብርሼ እቺ ልጅ አትሆንም፣ ተዋት።
አይ normal ጓደኛዋ እኮ ሊሆን ይችላል።
ጅል፣ ኧረ እባክህ ንቃ። Normal ጓደኛዋ ትለኛለህ እንዴ?
ሊሆን ይችላል። በምን አወቅህ አንተ?
ደውልላትና የት ነሽ በላት፣ ምን እንደምትል ትሰማ።
እሺ። Hello ውዴ።
አቤት።
የት ነሽ?
እቤት።
እ
ምን ነው ችግር አለ?
እሺ በቃ ስትጨርሺ ደውይልኝ። እሺ።
እሺ።
አንተ አብደሃል እንዴ? ስንቴ ነው የምነግርህ?
አልቻልኩም። ተወይ በቃ በቃ ፈጣሪ ይንቀልልኝ። በቃ አልቻልኩም።
ተረጋጋ። ምን ሆነህ ነው? ተረጋጋ እንጂ።
እያየኸኝ የት ነሽ ማለቱ ምን አመጣ?
ትሽ
እኔን መታኸኝ? ቱ ነገ መተህ ይቅርታ ካላልከኝ።
እሱ ድሮ ቀረ። አሁን ላይ አይደለም ከልቤ ከጭንቅላቴ ወጥተሻል። ህይወታችን ውስጥ ገብተው ህይወታችንን የሚበጠብጡትን ፈጣሪ ይንቀልልን።
አባት እዚህ ጋር መቀመጥ አይቻልም። እዛ ጋር ትሆናለህ።
ለምን?
ስለማይቻል ነው። እዛ ጋር ሁን።
አንድን መጽሐፍ ውስጡን አይተው
ልጠቀም አይደል እንደ የመጣሁት?
እዚህ ጋር ሆነ መጠቀም አትችልም። ወይም takeaway ሰርተህ ይዘህ መሄድ ትችላለህ።
እነዚህ ለማኞች ደግሞ 50ና 100 ብር እየያዙ ሁሌ ያስቸግሩናል።
ብቻ በአለባበሴ እንዳይሆን እንደዚህ የምትይኝ።
ስባተ
ሌላ አይደለም የኔው ጠላት።
አብርሽ
ምንድን ነው እየሆነ ያለው ነገር?
አብርሽ ታውቂ የለ እዚህ ለብሰህ ስትመጣ እኮ የመሰልካት።
በቃ ሰውን በአለባበስ በዚህ ልክ መገመት ተገቢ አይደለም። ለማንኛውም አለባበሴ ስለማይመጥን ብሄድ ይሻላል። ደህና ሁኑ።
ያበቃል ከፋም በሰው
ወይኔ ይህች ቀልቃላ ልጅ አስበላችኝ።
እንዴ ወንድሜ አገኘሁክ። ወንድሜ
ሚጡ ወደ ቤት።
ወንድሜ ትናንት ሰጥሻለሁ ያልከኝ 200 ብር ስጠኛ።
የምን 200 ብር?
ወንድሜ ስጠኝ።
የትላንትናውን? እሺ።
እና ደግሞ እማዬ ቅድም ከሱ 100 ብር ሰጪ ብላኛለች።
ሚጡ
ወንድሜ በሰላም ብትሰጠኝ ይሻል።
ሂጂ በቃ።
ወንድሜ የልጅህን ዳይፐር ገዝቼ ልግባ ወይስ ገዝተህ ትመጣለህ?
የእናቴ ውድ አዳራሹ ፍቅራችንን አቀማሹ ሲያገናኘን እኔን ካንቺ ጣዕም ኖረው የዓለም ፍቺ።
ወይኔ ጉዴ!
ሚጡ።
አቤት ወንድሜ።
ሁለት ሙራቶች።
ምን ልታዘዝ ወንድሜ?
ይቅርታ አባቴ፣ ጠራልኛለህ እሷን።
በሰዎች ሰምቼ እኔ አንቺን ከማጣ ብከፋ መርጣለው መከራ ቢመጣ ስሜቴን አምቄ ሳልኖር እንደ ሰው።
ከአንቺው ጋር መኖሩ ልቤ ወደደው። ንገሪ ልወቀው መልስሽን፣ ንገሪ የኔ መሆንሽን።
አብርሼ የዛሬውን እቁብ አምጪ።
የዛሬውን እቁብ ለእኔ ትሰጭኛለሽ?
በልበል፣ እንደዚህ አይነት ነገር የለም።
ኧረ በእናትሽ፣ ኧረ በእናታችሁ የልጅ አንድ በሉት።
የዛሬውን እቁብ እኔ ልውሰደው እኮ ነው የሚለው።
ኧረ እንደዚህ የሚባል ነገር የለም እንዴ! ኧረ ዞር በል።
ኧረ ቤተሰብ ተረዱኝ በእናትህ፣ በጣም እኮ አስፈልጎኝ።
ቆይ ለምን ፈልገው ነው?
ነገ የቺኳ ልደት ነውና በቃ ገንዘቡ አስፈልጎኝ ነው። ኧረ ቤተሰብ ተባበሩ እንዴ።
ስጦ በቃ አቦ።
ሁሌ አንተ እንዲህ እያልክ ነው ምበላኝ። ያውልህ።
መሬት አስተከዘኝን አስከፋይ ሳስበው አዲስ ቤት አደራች አለችኝ ያልኳት ሰው ስክብ
ውዴ ምንድን ነው ማየው?
በቃ አብርሽ፣ እኔ ካሁን በኋላ ያንተ መሆን አልችልም።
ማለት?
በቃ እኔ ሌላ ህይወት ጀምሬያለሁ፣ አንተም የራስህን ህይወት ጀምር።
አፍቅሬ እኖራለሁ ስትይኝ ከርመሻል፣ ታምኜ ዘልቃለሁ ስትይኝ ከርመሻል።
Hello።
አቤት።
አረ እስኪ ለዛ መለኛ አጎት ንገረው። ብሩክ ሪል ስቴት ዱባይ ላይ ቪላና አፓርታማ በተመጣጣኝ ዋጋ እየሸጠ ነው።
እሺ።
ደግሞ ድምፅ ልክ አይደለም። ምን ሆነሃል?
አረ ምንም አልሆንኩም።
ሸርተት እያልሽብኝ።
Hello።
Hello ወንድሜ።
አቤት።
ብር አለህ እንዴ?
ብር?
ከሌለህ ችግር የለውም።
አለኝ። አይ አለኝ አለኝ።
የማዘር መድኃኒት አልቋል። ከቻልክ ይዘህላት ና። እሺ።
ይዤ እመጣለሁ። እሺ።
እሺ፣ ቻው።
እሺ። ሰላም ወንድሜ።
ሰላም ነው?
ላወርድልህ?
አዎ ይቻላል። እዛ ጋር አድርግልኝ።
እናቴ ትሙት እናቴን ወዳታለሁ። እምዬን ብሌኔን መልኳን የሰጠችኝ ለመልኬ ቀንሳ ከኔ ለቅሶ እጥፍ ለኔ ችግር እሷ አልቅሳ ለኔ የምትሳሳ የምታያበሳ ለኔ ምቾት እሷ ተተንኩሳ የምትኖረው እናቴ እናቴ ትሙት እወዳታለሁ። ግን እንዲህ ብያ ታውቃለሁ። እማ እወድሻለሁ።
አባ።
አቤት።
ትንሽ አጨምርልኝ።
ለዚች 50 ብር አይበቃም?
በእርግጥ
ልኳን የማይጠራ
ለሰራው ስራ በቂ ነው የከፈልከኝ።
እና
እርዳኝ።
By the way ምንም አልገባኝም።
እናቴን አሞብኝ ነበርና መድኃኒት መግዣ ያስፈልገኛል። ኪሴ ውስጥ ደግሞ ያለው 10 ብር ብቻ ነው።
እወድሻለሁ።
ሙላልኝ።
ደረደር ልኳን የማይጠራ
እቺን ያዛት።
የምርህን ነው?
አይዞህ እሺ፣ ሁሉም ያልፋል።
እናት ናት እንጤ ጊዜ።
አመሰግናለሁ። እሺ ወንድሜ፣ Thank you በጣም።
እናቴዋ ኑሪልኝ።